ያውቀዋል እና ትልቅ ወንድሜ ማለት ነው። ከእሱ ጋር ሜክሲኮ ሰራ ነበር። የዛኔ ፓስተር ታድሬ ከቀጠና 2 ወጥቶ ፕሮግራም ጀምሮ ጎተራ ግቢ ውስጥ መክፈቻ ፕሮግራም ነበር። መክፈቻ ፕሮግራም።
ፔፕሲ ነው ኮካ ምናምን ነገር አለ አይደል? እዛ አካባቢ።
አዎ፣ ጎተራ ግቢ ውስጥ፣ ራሱ ግቢ ውስጥ ነው የነበረው።
ግቢ ውስጥ ነው።
አዎ፣ እና ነበረ፣ ልክ ነህ። አጠገቡ እንትን ነበረ፣ ፔፕሲ ነገር ነበረ ከሱ አጠገብ።
ኮካ ወይ ፔፕሲ ነገር ነበር።
አዎ፣ እና እዛ ኮንፈራንስ ነበረ፣ እዛ መክፈቻ ኮንፈራንስ ነበረ እና በቃ እዛ ስለምውል፣ እኔ ሜክሲኮ ስለምውል ሄድኩኝ ማለት ነው መክፈቻ ፕሮግራሙ ላይ። ታሪኪ በጣም ነው የምወደው እና ሄድኩኝ እዛ ኮንፈራንሱን ተካፈልኩ ተከታታይ ቀን። ከዛ ምን ነገረ እዛ ላይ? የዝማሬ ምናምን ጸጋ ያላችሁ እንደዚህ በተለያየ ማገልገል የምትፈልጉ ምናምን ተብሎ ማስታወቂያ ምናምን ተነገረ ማለት ነው። ማስታወቂያ ተነገረ። ከዛ ጓደኞቼ ናቸው አብረውኝ የነበሩ ጓደኞቼ፣ "ኤፍሬም ለምን እንትን አትልም ምናምን አሉ። ለምን አትፈተንም choir ምናምን እዚህ ምናምን አሉ። ከዛ እሺ ምናምን አልኩኝ። በእነሱ ብዙም እንትን አላልኩም። በእነሱ ግፊት ግን ለምን አልፈተንም ምናምን አልኩኝ። በቃ እሺ አልኩኝ እና በተባለው ቀን ሄድኩኝ ማለት ነው። በተባለው ቀን ፈተና በነበረ ጊዜ በነበረ ቀን ሄድኩኝ። So የሚፈትኑት የነበሩት አስታውሳለሁ። አንድ አሹ የሚባል አሁን አሜሪካ ነው ያለው ጎበዝ ሙዚቀኛ ነበር። ከነሱ ውስጥ ማስታውሰው ህሊናዬ ትኑር አትኑር አላውቅም። የፈተናው ቀን ህሊና የፓስተር ዳኙ ባለቤት ታውቃታለህ አይደል ኤርሚ?
አዎ አውቃታለሁ። አሁን
አብረን ከእሷ ጋር እኮ አብረን ነበር። ከእሷ ጋር choir ም worship team ውስጥም አብራኝ ነበረች እዛ ሰላም ወንጌል ሲመሰረት ማለት ነው። ከዛ anyways ፈተናው ቀን ሄድኩኝ፣ ፈተናውን ተፈተንኩኝ። ስፈተን አለፍኩኝ። በቃ መልሱ ይነገራ ምን ቀን ነው ይጻፋል ይለጠፋል ምናምን ተብሎ ሄድኩኝ። ፕሮግራም የሆነ እንዲህ በ weekdays ነው ምናምን ሄጄ ሳይ አንደኛ ነው ስሜ የተጻፈው ማለት ነው። ከዛ በቃ join አረኩ ማለት ነው። አሁን በዛ ነው እንደዛ ነው የጀመርኩት አገልግሎት ማለት ነው። ከዛ ገባው choir፣ ከዛ worship team ውስጥም ግባ አሉኝ። Worship team ውስጥ ገባው። ከዛ ከሙሉ ወንጌል መልቀቂያ ወሰድኩኝና እዛ ታሪኬ ጋር ሆንኩኝ፣ ሜክሲኮ ስለነበርኩ ማለት ነው። ከዛ እሱ ጋር እኮ 2 ዓመት ከምናምን ካገለገልኩ በኋላ ነው የተመለስኩት ወደ ሙሉ ወንጌል ማለት ነው። 2 ዓመት ከምናምን አገልግያለሁ እዛ worship እንትን ውስጥም choir ም ማለት ነው ኤርሚዬ። እና የጀመርኩት ሲጀመር ማለት ነው ሰላም ወንጌል ገና ሲተከል ጀምሮ ማለት ነው። የመጀመሪያው worship team ውስጥና የመጀመሪያው choir ውስጥ ነበርኩ። እና ምናልባት እዚህ ልጆች ልትኖሩ ትችላላችሁ እዛ የነበራችሁ እና የዛ የጀመርኩት አገልግሎት ማለት ነው ኤርሚዬ። ስለዚህ አሁን አጤ ፍሪጣ የምትሉትን ነገር አቁሙ። ሚኒሊክ ምናምን የምትሉትን የዛሬ 21 ዓመት እንደዛ ነው። 21 ዓመት መሰለኝ፣ 21 ዓመት ወይ 11 ዓመት፣ 21 ዓመት ወይ 20 ዓመት።
እኔ ጥያቄ በጣም
አለው እያለ ነው። ቆይ ቆይ፣ አለው ያለ ሰው ሞስስን አስገባው በእናት። አለው ያለ ሰው አለ። I think።
ንጉሱ ሸሽተው ለንደን የገቡ ጊዜ አብሮ ከንጉሱ ጋር የገባ
ላክለት። እዛ የነበረ ሰው ከሆነ please አስገባ። ነበርኩ የሚል ሌላ ቤላ የሚባልም አለ።
ይግባ፣ እሱ እየገባ።
አስገባልኝ። ነበርኩ የሚሉትን ሁሉ አስገባልኝ። በጌታ የድሮ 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 ዘመዶች ሞስስ ሰላም።
ሞሰስ።
አይ የለም የለም፣
ሞስስ ሰላም ነው።
ምስክሮችም
ቆይ ቆይ ቆይ፣ ኧረ ቆይ።
የለም፣ ሞስስ የለም አልነበረም። አማን ነው፣ አማን ነው የነበረው።
እሺ፣ ቤላ የሚባለው ቤላ ናግባ ሴት ነው። ይቅርታ።
አሁን ኤፍሬም ይሄን ሁሉ ጥረት ምንድን ነው?
እኛ
አሁን
ቤላ ሰላም ነው።
Hi፣ እንዴት ነህ?
እፋ ኧረ ቆይ
እኔማ
አለ እግዚአብሔር።
አንተማ mute ነው ማድረግ ያለብህ። እኛ ነን የምንጠይቀው።
ሞትኩ በሳቅ።
ቤላ።
አቤት።
ቆይ ኃይለ ስላሴ ምናምን እያላችሁ እናንተ የሚያቀኝ ሰው ይናገር እንጂ ምን ታደባብሳላችሁ?
አንተ ኤፍሬም፣ እኔ በጣም ነበር ዝማሬውን የምሰማው የነበረው በእውነት እና ሰላም ወንጌል እያለ አውቀው ነበር ግን
እኮ እኛ ነን የምንጠይቀው። በንጉሱ ዘመን አይደል? ቆይ ቤላ እህታችን፣ ቆይ ቤላ አትፍሪ። በንጉሱ ዘመን ነበር አይደል?
እንዴ?
አይደለም።
ኧረ እባካችሁ ኧረ እባካችሁ ምስክር ያውራ።
ቆይ ቆይ No, no. ኤፍሬም፣ ኤፍሬም፣ ካሪዝማ Church የሚባል ነበር አይደል?
Go ahead ቤላ። ካሪዝማ Church? ካሪዝማ Church?
Yeah፣ እዛ አልዘመርኩም።
አማኒ ግባ። አማኒ ነው የሚያውቀው ይሄን ነገር።
እ እ?
No, እኔ ሰላም ወንጌል ነበርኩ እኮ አውቀዋለሁ። ግን ሰላም ወንጌል እያለ 20 ዓመት አይሆነውም። ሰላም ወንጌል ከተመሰረተ ቢያንስ 19 18 ዓመት ቢሆን ነው ነበርኩኝ። እዛ ስዘምር።
ቤላ እንትን አሁን ችግሩ ምን መሰለሽ፣ ኤፊ ምስክር ሆኜ ይገባሉ
Okay፣ አይ፣
እኔ ምስክር ነኝ። በጣም ትልቅ ሰው
የአንቺ
ስንት ይሆናል?
ነው ኤፍሬም ማለት። መንገድ ላይ ሲዲዮ ምናምን ይሸጥ ነበር መሬት ላይ የዝማሬ ሲዲ።
ትልቅ ሰው ነው።
ትልቅ ነው። ወደ 50 ምናምን ይገባል።
አስወርዷት፣ አስወርዷት። ኧረ አስወርዷ። ኧረ ቤላ ራሴ ላይ ችግር አመጣለሁ። ውረጅ።
ኧረ ቆይ ለምን አስር
ኧረ ትውረድ ቤላ፣ ኧረ ትውረድ።
እንዴ?
እኔ ያስወርኩ 50 ዓመቱ ነው ትላለች።
ይሄን ያህል መሸፋፈን የፈለከው?
ኧረ ካሪዝማ ስትል ነበር ማስወረድ የነበረብኝ። ራሴ በገዛ እጄ ችግር ውስጥ ልግባ። No, ሰላም ሰላም 18 ሳይሆን አይ ሰላም ወንጌል 20 ወይ 21 ዓመት ነው ከተመሰረተ፣ 20 ወይ 21 ዓመት
ከ18 እስከ 20።
ከተመሰረተ የሚሆነው እም?
አንተ ኤፍሬም፣ እኔ ልጅ ነኝ። አሁን ከዳጊ አንተ እኮ ትልቅ ሰው ነህ። በእውነት ለምንድን ነው ግን የምትቀልደው?
No, ሂሩት ታውቀዋለች። ቆይ
እኔ በደንብ ነው የማውቀው ኤፍዬ፣ ግን እኮ እድሜ ችግር ነው።
ኧረ እግዚአብሔር ፍሪ። ኧረ ተይ፣ ኧረ ተይ ቤላ፣
ኧረ ተይ ቤላ። እንዴ!
ኧረ ተይ።
እኔ በልተዋለሁ እኮ፣ እኔ በሸዋዬ ጊዜ ነበርኩ።
ወይኔ ግን
ሸዋዬ ዳባ።
የምር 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 የሚያውቅ ሰው አይ የምር የሚያውቅ ሰው
የእድሜው ጉዳይ እኔ ለምን እንደዚህ እንደሚያሳስበው።
እንዴ ኃይሌ ስላሴ ምናምን እያሉኝ አትሰሚም እንዴ?
አይ ቤላ ግን አሁን እኮ የራስሽ እድሜ ተጋለጠ በዚሁ አጋጣሚ።
Of course እንዴ።
አዎ፣ አንቺ አሁን 57 ገብተሻል ማለት ነው።
እኔ የሚገርምህ የ18 ዓመት ልጅ አለችኝ ማለት ነው። እዛው ሰላም ወንጌል የተጠመቀች ያደገች።
አስወርድ፣ ኧረ እባክህ አስወርዳት ቤላ።
አድርሻለሁ። ለምን?
ቤላ ችግር እያመጣሽብኝ ነው።
እሷ ግን ደህና ነች።
ሂሩት የታውራ ሂሩት ታውቃለች ይመስለኛል።
እሺ ሂሩት ሰላም ነው?
ሰላም ነህ ኤፊ? እንትን ነው ሰላም ወንጌልን ነው እንጂ የማውቀው ኤፍሬምን እኔ እንግዲህ እሄድ ነበረ እዛ ጠዋት ጠዋት ቄራ መሰረተ ክርስቶስ ነው ማመልክ የነበረው። ከሰዓት ግን ከሰዓት ነበር ፕሮግራሙ። ሰላም ወንጌል ጎተራ ሄድ ነበር። ከሰዓት ደግሞ እዛ እንሄድ ነበረ። ዘማሪዎች አሉ፣ ግን ለይቼ ኤፍሬምን አሁን በዛ ሰዓት እኔ አላስታውስም። ግን ቸርቹ ከ20 ዓመት በላይ ይሆነዋል ለማለት ነው እዛ ጋር የጻፍኩት 20 ዓመት በላይ እንደዛ ነው። ተባረኩ እንጂ ኤፍሬምን በግል አዎ፣ ከ20 ዓመት እንደውም ይበልጣል።
አዎ፣ አይ ሰላም ወንጌል 20
ምክንያቱም እኔ ልጆች ህፃናት እያሉ ነበረ መሄደው። አሁን የኔ ትልቋ ልጄ እንኳን 27 ዓመት ሆኗታል። ግን ያኔ 4 ዓመት 5 ዓመት ነበረች። 20 ዓመት ይሆነዋል ቸርቹ። እሱን ነው እንጂ ኤፍሬምን በግል ለብቻው እሱን አላውቅም። Sorry፣ ቸርቹን ነው 20 ዓመት በላይ ይሆናል ያልኩት። ተባረኩ።
ተባረክ ሂሩትዬ። በቃ እንደዚህ አይነት አሁን ምስክር
ተባረክ። አይ አይደለም አዱኛ
እኔ አንድ የድሮ ጋዜጣ ያነበበ ሰው ነው የነገረኝ። የድሮ ጋዜጣ ላይ ንጉሱ ንጉሱ በስደት ዘመን እንግሊዝ ሀገር በሄዱበት ጊዜ አብረዋቸው ከሄዱ ኢትዮጵያውያን እና በዛ በኢትዮጵያ ማነው በለንደን ከቀሩት መካከል በጣም አስቸጋሪ ነው ለመለየት፣ ግን የድሮ ጋዜጣ ላይ ነው እና
ኢየሱስ ጌታ ነው።
በዚህ አይነት እኮ ወደ 84 ዓመት ምናምን ሊሆነው ነው ማለት ነው።
ኤፍዬ ግን አንድ ነገር ወቅልኝ። ይኸውልህ እኔ ብዬ ጀመርኩት በጃንሆይ ጊዜ ነበርኩ ብዬ ነው።
ቆይ አንድ ጥያቄ ያለው ከታች ነብይ ጥሌ በነበረ ጊዜ ነቢይ ጥሌ በእኔ ጊዜ ነቢይ ጥሌ አልነበረም።
እሱ
ነቢይ ጥሌ ሳይሆን የነበረው ከፓስተር ጋር ፓስተር ዳኙ ነበረ። ፓስተር ዳኙ እዛ ነበር። ሰላም ወንጌል ሲተከል ማለት ነው ቸርቹ ፓስተር ዳኙ ነው እዛ የነበረው። ፓስተር ዳኙም ወንድም እዛ ነበረ እና ባለቤቱ ደግሞ ከኛ ጋር ደግሞ ታውቋታላችሁ ልዬንም I think ሁላችሁም። እሷ ደግሞ ከኛ ጋር worship team ውስጥም choir ም ነበረች ከኔ ጋር ማለት ነው።
በቅርብ እኮ ነው ግን የፓስተር ዳኙ ሚስት መሆኗን ያወቅኩት። ኤፍዬ።
ተው እንጂ።
አዎ፣ አላቅም ነበር።
Okay። አይ እሷን ከዛኔ ጀምሮ ነው የማውቃት። እንዳልኩ አንድ choir ነበርን፣ worship team ውስጥም ነበርን።
Almost 25 25 ዓመት አልሞላህም ማለት ነው በአገልግሎት?
እኔ?
ነው ወይስ official የጀመርክበት ነው ሰላም ወንጌል?
ቀጥፎ 20 ወይ 21 ነው የሚሆነው ኤርሚ።
እኮ ስለዚህ አጠቃላይ 25 ዓመት አልሞላህም በአገልግሎት ገና።
እንዴ እኔን አርቃችሁ የት ልትወስድ ወይ 21 ዓመት ነው። በቃ እንዳልኩ ነው የጀመርኩት። እኔ ሰላም ወንጌል ነው የጀመርኩት። እኔ ሰላም ወንጌል በ worship እና በ choir ውስጥ ነው የጀመርኩት።
ከገባበት ከቆጠርን 21 ዓመት ነው። እሱን አይደለም እኛ አሁን እድሜ ነው የምንቆጥረው።
አይ እኔ 21 አላልኩም። አይ ትንሽ እናንተም ለቀቅ አድርጉ፣ እኔም ለቀቅ ላድርግ። 21ማ አላልኩም እንዴ። እኔ አገልግሎት ነው ያልኩት። እኔ አገልግሎት ነው ያልኩት።
እኔ ለኤርሚ ጥያቄ አለኝ። አሁን ኤርሚንስ ከጃንሆይ በፊት የምታውቁት አንዳንድ ቁጥር ጻፉ እናንተ።
ማንም የለም። እኔን አሁን እረኛ የት ያውቁኛል? እኔ አሁን አውቃለሁ ብሎ የሚል ሰው ካለ ተሳሳተ።
ኤርሚን እኔ የት አይቼዋለሁ መሰለህ?
ኧረ አማን ይኸው አንድ ቁጥር ጽፏል።
ቢኒ ኤርሚን የት አይቼዋለሁ መሰለህ? ያ አሙዬ አይቶታል። እኔ ግን ኤርሚን ያየሁት 60 ነው ምናምን ተብሎ ጃንሆይ መስቀል አደባባይ ዳመራ ሲለኩሱ ከፊት ችቦ ይዘው መሄድ ዲያቆን አለ። ከፊት ከፊት አንድ ዲያቆን አለ። እዛ ላይ አይቼዋለሁ።
አይ፣ ይሁና ይሁን። ችቦ ለኳሽ አረከኝ ኤፍሬም። እኔ ለአንተ ስሟገት።
ኤርሚ ምን ትሟገታለህ? ወስደህ ለጠፍክብኝ እንጂ እኔ እኮ ሰርቶ አደር ጋዜጣ ላይ ነው ምናምን ያየሁት ያነበብኩት እያልክ እኮ።
እኔ የጀመርኩት እኔ የጀመርኩት
ትናንት እኮ ነገርኩህ። አንድ በጣም ጋሼ ምናምን ምለው ሰው ኤርሚዬ ሊመክረኝ ደውሎ ያው በእድሜ ትበልጠኝ ይሆን ታንሰኝ አላውቅም አለኝ። በቃ ልቤን ነው የሰበረው። ከዛ በኋላ ያለውን ምንም አልሰማሁትም።
ፍቅር ደህና ምሻ አላልከውም ወይም እንዳትደውል።
Introduction ኑን ሳስተካክል
ከዛ በኋላ ያለውን አልሰማሁም አላለ። ዳጊ ኧረ ድረስ።
አማን ከመናገሩ በፊት moderator ስጠኝ። ቤካዝ ቤት ሙሉ full moderator ስጠኝ እና ከዛ አማን መናገር ይጀምር። ያው አውቀዋለሁ ብሏል።
ቅዱሳን አንዴ ቆይ፣ ከ moderator ኡ በፊት ኤርሚን አታስታውሱም ግን እናንተ? ዳጊ አናቅም አላ ካዳችሁት ኤርሚ። እኔ በጣም ነው የማዝነው።
ማንም ያቀኝ የለም።
ኧረ
ኤፍሬም ተናዶ ነው ችቦ ለኳሽ ነው ብላ ላይ በንጉሱ ዘመን።
ዮ ዮ።
ግፍ እሺ፣ ግፍ። አማኒም ደግሞ እንትን ነጋሪት መቼ ነው ብለህ ብትል ምንም አታመጡ።
በኃይለ ሥላሴ ጊዜ።
በንጉሱ ዘመን ነጋሪት መቼ ነበረ ብትል ምንም በቃ።
አስታውሳለሁ።
ይሁዳ ኤርሚ እኮ 1 ብር ላይ ያለው ሰውዬ ነው አላለችም?
ያለ
ማነው?
ባለጸጋ ኤርሚ ነው።
Block አድርጉ እንደዚህ አይነት ሰዎች አሁን።
አይ አይ አይ።
ወይ አምላኬ አይ ኤፍሬም።
ነግሬሃለሁ አይደል ኤርሚዬ? ከወንድሜ ጋር አንድ ጊዜ አዲስ አበባ ሳሮ ማርያም የሚባል ሆቴል ገባ። አንድ ሰው ሰላም አለኝ ማለት ነው።
ሳስብሽ ነው የደወልኩት ግን
ስንወጣ እህትየው mute mute አድርጋት።
እህትየው mute አድርጊ፣ Mute አድርጊ።
ልክ ስንገባ አንድ ሰው አገኘን ማለት ነው እየወጣ እና እ
ማን ማርያም ነው ያልከው? ማን ማርያም ነው ያልከው?
ምን አልከኝ? ሳይ ሳሮ ማሪያ ሆቴል ነው።
የት ቤት?
ሳሮ ማሪያ ሆቴል።
Okay፣ ሳሮ ማርያም፣ okay፣ ሆቴል፣ okay።
አዎ፣ ሳሮ ማሪያ ሆቴል ነው። እና ስንገባ ከ brother ጋር በር ላይ አንድ ሰው አገኘን እና በጣም ትልቅ ሰውዬ ነው። በቃ ሽበት ሙሉ ለሙሉ ሽበት እንትን ያለው እና ሰላም ነው ኤፍሬም፣ ልጅ ሆኜ ነው ማቀህ ኤልሻዳይ ላይ ምናምን አለኝ ማለት ነው። ሽበት እኮ ያለው ትልቅ ሰውዬ እኮ ነው። ከዛ ለካ ከዛ በኋላ በቃ እንትን ብያለሁ፣ ተናድጄ ያለው ምናምን እኔ አላስተውለውም ለእኔ ማለት ነው። ከዛ ቆይቶ ወንድሜ ኤፍሬም አለኝ፣ አይዞ ቅድም እኮ ኤፍሬም ዳኜ ጋር ተመሳስለህበት ነው አንተ አይደለም ያለ ሰው።
ኤፊ ግን ለምንድን ነው የሚቀና እንደዚህ አይነት ነገር? የምሬን።
ኤፊ እኔ አንድ ነገር ልጠቁም። ሰዎች አይተው ድሮ ነው የማውቅህ ብለው የሚሉ ከሆነ አንድ ፎቶ አለች። እቺ ፎቶ ማለት እቺ ፎቶ ነች የምታስጠቃ። ትልቅ ሰው ነው የምታስመስለው ኤፊ።
አሳየን በቪዲዮ።
ይሄ ማለት እቺ ማለት አሁን ይሄ ያደረገው ማለት ነው። Profile picture ኡ ላይ ያደረገው ማለት ነው። ለምን በላይ ኮቱ ይሄ ኮቱ ቁልፉ ተላላፊ ነው። በንጉሱ ዘመን የገባ ቁልፍ እንትን ኮት ማለት ነው። ኤፊ እችን profile ቀይራት እና ሌላ አይነት ብታደርግ እንደዛ በቃ ለወንድምነት።
በ1935 ከንጉሱ ጋር
ንጉሱ በ45 ዓመተ ምህረት በ1945 ዓመተ ምህረት የነበረች አይነት ነው። ምነው ዝም አልክ ኤፊ? እና እችን ፎቶ አውርዳት ወንድም ነው።
እውነትህን ነው። ይሄ ጨርቄ ነው እያስጠቃኝ ያለው ይሄ ሸሚዝ ነው።
ይሄ ኮትህ ነው ኮቱ።
ወይኔ ዛሬ።
ተላላፊ ቁልፍ ያለው ማለት ነው። በግራና በቀኝ።
ኤርሚ ምን ማለት ነው ግን ተላላፊ?
በቃ ተላላፊ ኮቶቼን ጠቅላላ አውጥቼ ማቃጠሌ ነው።
ከባድ ነገር ነው የተናገረው። በዚህ አስፈታው።
ታዲያ እናንተ ናችሁ ለዚህ የዳረጋችሁኝ ብለህ አውጥተህ በኢትዮጵያ አዲስ ዓመት ወይ ወደ ኢትዮጵያ ላካቸው።
እውነት ነው። የዛሬው ንጽጽር ወደ ኤፍሬም ዞሯል እያሉ ነው። እኔ በወጣ ይሻለኛል፣ ዛሬ አላማረብኝም። ምስክሮቼ ብዬ የምጠራቸውም በእኔ ላይ ተገልብጠው ሌላ ነገር መመስከር ጀምረዋል።
በተለይ ምስክሮች አስጠቅተዋል። ይፋ ዛሬ እንደዚህ ቀን ስቄ አላውቅም። እሺ ኤፋዬ፣ እኔ ግን ይኸውልህ ከደሙ ንጹህ ነኝ። ምንድን ነው የጠየኩት? በጃንሆዩ ጊዜ የነበርኩኝ ነው። ኤርሚ ነው በመሀል እሳቸው በተሰደዱ ጊዜ ብሎ የጀመረው እና ከደሙ ንጹህ ነኝ። እሺ።
ግልጽ እኮ ነው። እኔ እኮ ግልጽ ነው። አሁን እኔ አጀማመሬ ነገርኳችሁ እኮ አይደል እንዴ? እኔ አገልግሎት ስጀምር የጀመርኩበትን ቤት ነገርኳችሁ። እድሜ እኔ ዛኔ ነገርኳችሁ። መደመር እኮ ነው። አሁን በጣም ቀላል ነው። እኔ እንደ እኔ ትላንት ተስፋ ቆረጥኩ እኮ አልኩ። አንድ በጣም መወደው ልጅ ነው፣ አብሮን የሚያገለግል ልጅ ነው። እና ሲጀምር ሊመክረኝ ደውሎ ሲጀምር ኤፍሬም ያው አንተ ታላቄ ትሁን ታናሼ አላቅም፣ እኔ 40 ምናምን ዓመቴ ነው አለኝ። 45 ነው 46 ዓመቴ ነው ሲለኝ በቃ ከዛ በኋላ ተስፋ ቆረጥኩኝ።
ተስፋ ያስቆርጣል። እሱ እውነትህን ነው ጌታ።
ግን ሰዎች የዳጊን ግን እንትን አይታችሁታል? የዳጊን ክሊፕ አይታችኋል? ድሮ ኮቱን አይታችሁታል?
ዳጊ እንደዚሁ ነው። ድሮ ዳጊ አስኮ ሙሉ ወንጌል መጥቶ ዘምሮ okay ሲሄድ ድሮ I mean ሽማግሌ ነው ድሮ። አሁን እንደውም በጣም በታል። እኔ ድሮ እንደዚህ ነው የማውቀው ዳጊ። የምሬን እኮ ነው ቤካዬ። እኔ አሁን ዳጊ አዲስ አበባ ላይ ማርች ሲነዳ እኔ ቶም ነበር የምነዳው። ይሄ ቢሾ የተሰራ መኪና ታውቃለህ አይደል? ድሮ ህፃን ሆነን የምንነዳው የእድሜውን ጋብ ነበር የምነዳው ነው አስፋልት ላይ።
ኧረ ኔትወርክ አስተካክል ኤርሚ ወንድምየው። አማኒ ግን አንተ እስማ ዜዶ እንኳን አደረሰ፣ እንኳን ደህና መጣ። ወይኔ አምላኬ። ኧረ ግን ዛሬ አይ ኤርሚ።
እንዴት ናችሁ አያላን? ሰላም ለእናንተ ይሁን ብያለሁ።
ዜድዬ ሰላም ለአንተ ይሁን፣ እንኳን አደረሰ አባ።
ኤፊን ትጨፈጭፉታላችሁ። እኔ በራሴ ቆንጨራ ነው ያረዱኝ ያለው ሰውዬ ትዝ አለኝ። የሚከላከልለት እንኳን አንድ የለ። በወዳጆች ሰላም ብያለሁ ሁላችሁንም። Anyways እንኳን አደረሳችሁ ብያለሁ።
ጌታ ሆይ ኧረ ዳጊ
እንኳን ደህና መጣ። ወደ ቢኒ ግቡ ምናምን የምትሉ በ block ሳልሸኛችሁ ራሳችሁን ቀስ እያላችሁ ልክ አድርጉ ከዚህ ቤት።
አማንዬ መጣህ አለህ እንዴ?
ቤክሻ እንዴት ናችሁ ቅዱሳኖች? ሰላም ሳልል እኮ እናንተ የጦፈ ወሬ ውስጥ ገባሁኝ። እንደምን አላችሁ ቅዱሳኖች፣ የጌታ ቅዱሳኖች ሁላችሁንም ሰላም ብያለሁ። እንኳን አደረሳችሁ ለአዲሱ ዓመት። መልካም አዲስ ዓመት ይሁንላችሁ። ዳግዬ እድሜውን እምሽክ አድርጎ በልቶ ተመልሶ ወጣት ሆነ የሚል ነገር የፊ claim አድርጓል። ዳጊ ግን ዝም ብሏል።
እንዴ አልሰማህም እንዴ? እኔ ዳጊ እሱ ራሱ ይመሰክራል። ዳጊ አዲስ አበባ ላይ ማርቼዲስ መኪና ሲነዳ እኔ የዛኔ የሽቦ መኪና ነበር የምነዳው፣ ህፃን ልጄ ቶዩም ማለት ነው። ሽቦ ሰርቼ አስፋልት ላይ የምነዳው የዛኔ እሱ ነበር።
ኧረ ኤፊ እንደዚህ
እኔ ደግሞ ያኔ ገና አልተወለድኩም ነበር ኤፋዬ።
ኧረ እባክህ ስማ፣ አይገርም።
አንተ ቢኒ፣ ያንተ ቢኒ ተው፣ ያንተ እድሜ ተው።
ቢኒ
እኔ እንደውም ሳስበው እኔ አንተ አብዮት ጠባቂ ሁሉ ትመስለኛለህ ጴንጤዎችን ስታሳድድ።
አስወርዱልኝ፣ አስወርዱ።
ከሁሉ በፊት አብዮቱ ብለህ ስትቀጠቅጥ የነበረክ ጴንጤዎችን ትመስለኛለህ። እኔ ዝም ብዬ ሳስብ።
ጴንጤዎችን ያሳድድ የነበረ። አይ እኔ እንኳን ከችፖ በኋላ እከተል ነበር።
ከኤርሚ ጋር
አብዮት አታድርገኝ ትንሽ ከዛም ጠና እላለሁ። አዎ።
ግን ኤርሚዬ ግን አማኒ ግን አንተ ግን እውነት ምን ነው ከዳጊ ጋር ዳጊዬ ግን እኔ
ስማ ዳጊ በጣም ልጅ ነው።
ኤፊ አማን ሻውራሽ።
No, ቀጥል አንተ። ዳጊ በጣም ልጅ ነው እያልኩት እኮ ነው። ዳጊ በጣም በእውነት።
ኤፍሬም እሱማ ተው ተው ተውት በቃ። እኔማ ዝም አልኩኝ እኮ በቃ እጅ ልስጥ ብዬ። በእርግጥ ኤፊ በነገር ላይ የቁጥር አንዱ መዝሙር ዩቲዩብ ላይ እኮ አጣሁት። እሱ ራሱ ሌላ ጥያቄ ሆነብኝ እኮ።
አይ አልበሜ እኮ እንትን account ኤ እኮ ተዘግቷል። የኔ account ሁለት account የድሮ account ኦቼ ተዘግተዋል እኮ።
ግን እኮ አለኝ መዝሙር በእንትን አለኝ እሰራ ነበር ሳውዝ አፍሪካ እያለሁኝ ሙዚቃ ምናምን ነበር ማወርደው። ያው Original ም ምናምን ሰራ ነበር።
ነው እንጂ። ኧረ እንትኑ አለ በጌታ በጣም የምፈልገው አሁን ካሴት አለ።
ሲዲ የሲዲው
ካሴት ቁጥር አንዴ ካሴቱ፣ ሲዲው ሳይሆን ካሴቱ።
በእንትን ነው ያለኝ እኔ በ memory ወይም flash።
በሲዲ።
አረ አረ ካሴቱ ያ በትልቁ ጊዜ ነው እሱ የጀመረው።
ካሴት እፈልጋለሁ።
ትልቁ ይሄ ትልቁ የለም ትልቁ እንትን ይሄ የሚያክለው ማለት ነው።
አረ ዝም በል አንተ። አብረን በላን እንጂ መች አየኸኝ?
በዛ ጊዜ ነው የጀመረው እሱ።
መሌ ነው።
አዎ።
No.
ትልቁ ምን አረክ? እንደ እጅ ያሳየኸው ቤካ ምንድን ነው? የኦዲዮ ካሴት ነው
Deck ኡን ሊያሳየኝ ነው እሱ።
ወይስ VHS?
ትልቁ ቤካ?
VHS ዋን።
ኧረ እናንተ እግዚአብሔርን ፍሩ። ከታች የሸክላ ምናምን ይላሉ። እኔ አለማየሁ እሸቴ መሰልኳቸው እንዴ?
ጭራሽ ሸክላ ሰው ገና ብዙ ይላል። እኔማ ዩቲዩብ ላይ ሳጣው እኔ ጋር አለ እኮ ልልህ ነው። በዛው ዩቲዩብ ላይ ለምን ጠፋ ብዬ ነው።
አዎ መልዬ እንትኑ አለ እንዴ? ቁጥር 1 VCD አለ ቪዲዮዎች VCD?
VCD okay፣ check አደርግልሃለሁ። VCD ውም ሳይኖረኝ አይቀር ነበረ የብዙዎች ስላለኝ ያው ብዙ ሰው
VCD ውን ብታገኝልኝ ባይገርም ምንም access የለኝም። የቁጥር 1 VCD ምንም እንትን የለኝም።
አረ ጠይቀው፣ በ black and white ጊዜ የነበረ ልጅ እኮ ነው። ያኔ ነው የጀመረው።
እስቲ check አደርገዋለሁ። አንተ ዝም በል።
በቃ እንትኑ አለኝ እኔ የቁጥር 2 VCD እንትኖቹ አሉኝ፣ ግን የቁጥር 1 ፋይል የለኝም ባይገርም።
CD audio ማለት ኦዲዮ አለ ግን መቼስ
No፣ audio ን አይደለም፣ ኦዲዮ አለኝ እኔም የቁጥር 1 ኦዲዮ አለኝ።
Yes, አዎ።
ኦዲዮ ሳይሆን የቁጥር 1 VCD ውን ነው የምፈልገው። በጣም በጣም ነው የምፈልገው ባይገርም።
እስኪ hard disk ኤ ላይ እንትን check አደርገዋለሁ ብዙ ስላለ የሁሉም አለ ልበልህ፣ የሁሉም ዘማሪዎች አሁን check እስቲ አየውና ሞክርላለሁ፣ ያሳያል። እኔ ዩቲዩብ ላይ ስለሌለ ገርሞኝ ነው እንዴት ጠፋ ብዬ ነበር።
አይ እንትን አለብኝ account ኤ እኮ ሁለት ጊዜ ትልልቁ account እኔ account የዛሬ 14 ዓመት 15 ዓመት account ነበረኝ ዩቲዩብ account።
እና አላስቀመጥክም በ flash ቪዲዮን?
አላስቀመጥኩም። አይገርም long እንትን ነው ሩቅ ስለሆነ ጊዜው እንትን አልልም።
ኧረ ሩቅ ሩቅ። እሺ አንተ አልክ።
እንትን ካለው የዛኔ አሁን እንደ አሁኑ እንትን አትልም።
Okay አሁን
ዩቲዩብ ላይ አለ ብዬ ደግሞ ምን አረኩ መሰለ፣ ዩቲዩብ ላይ የመጀመሪያው account ኤ ዩቲዩብ የመጀመሪያው account ኤ የከፈትኩት strike እኔን አስመትተው ነው ያዘጉብኝ ማለት ነው። የራሴን ጭነው ሰዎች አዘጉብኝ guess what። ከዛ ሁለተኛ ስጭን ደግሞ ሁለተኛ account ስከፍት እኔ በ strike ሁሉንም ደግሞ አስጠፋኋቸው ማለት ነው፣ የኔን ማለት ነው። ችግር ውስጥ እንዴት እንደገባው ልንገርህ። ከዛ ሁሉንም ካስጠፋው በኋላ የእኔ ራሱ 30,000 ምናምን subscribe እንዳለው ሁለተኛውም account ኤ እንትን አለብኝ ማለት ነው። ዩቱብ ዘጋብኝ ሁለተኛው account ኤ።
በኢሜል ከፍተህ ነው? በኢሜል ነው በስልክ ነው የከፈትከው? እንዴት ይጠፋል ግን? እኔ አልገባኝም።
በስልክ ነበር የከፈትኩት።
Okay፣ ስልክ ያው አደጋ አለው። ኢሜል
በስልክ ነበር የከፈትኩት።
ያው okay።
እና I wish አሁን እንትን ብላቸው አንደኛውን አውቅ አሁን ብዬ ባይገርም መለኝ ምን ለምን እንትን አልኩት መሰለ፣ ቪዲዮዎቹን ምናምን ድጋሚ መስራት ፈለግኩኝና የቁጥር 2 VCD ው ማለት ነው፣ ቁጥር 1 ሳይሆን ቁጥር 2 VCD ቪዲዮዎቹን እንደ አዲስ ሰራቸዋለሁ ምናምን ብዬ ቪዲዮዎቹን ሳልሰራና ሳልጭን የጫንኩትን ቪዲዮዎች አጠፋኋቸው ማለት ነው። ትልቅ ስህተት የሰራሁት እሱ ነው። የነበሩትን ቪዲዮዎች አጠፋኋቸው ሳልጭን ማለት ነው። ከዛ በኋላ ግን በቃ መልሼ መስራትም አልቻልኩም። እንደዛ ሆነ ብቻ። I wish ባገኘው ደስ ይለኛል። አሁን ቤት ነበረም የሚል ሰው አለ። ቤትም ያላችሁ ውስጥ ይፈልጉ ወረታ ከፍላለሁ። ቁጥር 1 VCD ያለው ሰው በጣም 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 ነው።
እዛ ብኖርማ አንድ በእንዲህ ብትጠይቀኝ በቃ አገኘ አመለጠ ትላለህ። ላሽ ብዬ መጣሁብህ ትላለህ። ቤኪን ጥዬ የመጣሁት ለዛ ነው። ከዛ ሀገር እኮ አስቸገረኝ ታውቃለህ። እዚህም አልፋታ ብሎኛል።
አንተማ እኔ እኮ ወንድምየው ጠይቆ ችግር የለውም። የዛሬ 25 30 ዓመት ምናምን ነገር እሱ ጋር አለ። ያኔ በ black and white የጀመረው ሲዲ ምናምን ነገር ቀላል
ያንተን እኮ የቀረኝ ያንተንም እኮ በቅርብ እንትን እል ነበረ። በቃ በሱ ተናደነዋ። አይዞህ እሰራልሃለሁ። ጸባይ ኑርህ ብቻ።
ቤካ እኮ የመጀመሪያው ሳውዝ አፍሪካ የገባው ኢትዮጵያዊ ማለት ቤካ
ቤኪ እኮ ቤኪ እኮ ቱርክ ሄዶ እኮ ድጋሚ እኮ ወደ ወጣትነት እኮ እንትን ብሎ ነው እንጂ ድሮ በአኮርዲዮ የዘመረ ሰው እኮ ነው ድሮ።
ኧረ አልቀበላለሁ እንጂ የቱርኩ።
ኧረ እኔ ገና አንድ ፍሬ ልጅ ነኝ።
ቢኒ ሳውዝ ነህ እንዴ?
ቤካ የት ከተማ ነው ያለው?
አረ ጆበርግ ነበርኩ እኮ እኔ።
አዎ ጆበርግ ነበርክ? እኔ ያው እዛው እዛው ጆበርግ ሳይሆን ብሉምፎንቴን ነው ያለሁት አሁን currently።
ጆበርግ። ጆበርግ ሞል ታውቅ ነበር ማለት ነው። ጆበርግ ሞል ነበርኩ።
ጆበርግ ሞል።
ጂፒ ስትሪት።
አይ ብዙም አላውቀውም ጆበርግን By the way።
ጂፒ ስትሪት። ኧረ ተው፣ ገባ ወጣ ለማለት ፈራ።
ዩኒቨርሲቲ ኦፍ ጆሃንስበርግን ትንሽ አውቀዋለሁኝ። ጆበርግን በጥልቀት አላውቀውም። ከዛ እዚህ ብሉምፎንቴን ያለው ስቴት ዩኒቨርሲቲ ነው ማለት።
ብሉምፎንቴን አረ ጆበርግ ይብራብ ከባድ ናት።
አዎ፣ ጆበርግ Settle
Safety ውን ታውቃለህ። ቅድም ራሱ no ኬፕ ታውንን ስታወራ ሰማሁ። በጣም information እንደ crime ሀገር ናት ምናምን ስትል ሰማሁ ልበል ወይስ ጆሮዬ ነው?
አዎ። አይ ልክ ነው።
አረ ዝም በል።
ኬፕታውን፣ አዎ ኬፕታውን አሁን
አረ ስም ማጥፋት፣ አረ አይደለም፣ አረ አይደለም፣ ስም የማጥፋት ዘመቻ ነው።
አይ ማጥፋት
አረ እዛ የሚኖር ሰው አብሮክ የሚኖር ሰው እኮ እኔ ብልሽ ቢኒ እኮ አብሮ ነው ያለው። ረሳው እንዴ? አይዞ አይዞ አትፍራ። አንተ
ኬፕታውን ያው colored ኦችን ታውቃቸዋለህ አይደል መሌ?
Colored little bit yeah ከባድ ናቸው።
እነሱ ደግሞ ያው ኬፕታውን ይሄ outskirt ኡ ላይ ወይንም ከከተማ ወጥተው ያሉት የ township ኡ የ colored ኦች ነው፣ ማነንበርግ ምናምን የሚባሉት እና በጣም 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 violent የሆነ area ነው።
Still ሴትዮዋ ናት Mayor ዋ ሴትዮዋ ናት።
ኧረ No, አይደለችም።
ወረደች እንዴ?
እሷ ድሮ እኮ ለቀቀች። ሄለን ሚረን ነው፣ ሄለን ሚረን አልኩኝ።
ኧረ ተው።
የ movie actress አልጠራውም። ማናት? ሄለን ዚላ፣ ሄለን ዞላ ነው ሄለን ዚላ ምናምን፣ yeah እሷ ለቀቀች ቆየች።
አሁን okay፣ yeah ለዛ እኮ ገርሞኝ ነው። ሴትዮዋ አሪፍ ነበረች ሲባል ስለሰማሁ እሷ ትንሽ ያው የነጭ ነገር ታውቅ የለ።
አሁን yeah አይ አሁን የ Democratic Alliance ነው ምናምን DA የእነሱ ፕሬዚደንት አለ አይደለ? ማን ነበር የሚባለው? ስሙ ጠፋብኝ።
አሁን ያለው
Anyways እሱ አሁን ወጣት ልጅ አለ። እሱ ነው አሁን lead
የሆነ ነጭ ያ ማን እንደሆነ ሊዩስ የሚባል ሰምቼ ነበር። ማን ሊዩስ እንደሆነ ግን እሷ የነበረች time ነበር የወጣሁት እኔ። በእርግጥ እኔ በ2 ዓመት ውስጥ እሷን ነበር የምሰማ የነበረው።
ቆይተሃል ማለት ነው።
ልትቀይር አረ ገና 2 ዓመት ከምናምን ነኝ። ጩጬ ነኝ። UK ጩጬ ነኝ። እነ ኤፊ መንገድ እያሳዩኝ ነው። ጠፍቶ እነ ኤፊን እየጠየቅኳቸው በዚህ ሂድ ይሉኛል። እዚህ ሀገር ትንሽ ከባድ ናት ታውቃለህ። UK እነ ኤፊ ያውቁታል፣ ያው ይነግሩሃል ብዬ አስባለሁ።
UK አስቸጋሪ ነው።
System የሚባል ነገር አለ። Too much እንደ South Africa እንደዚህ እንደዚህ ቁጭ ብለህ እንደ ቤኪ ዘና ብለህ የምትሰራው አይደለም። እዚህ አባቴ ጥረግለህ ነው ትላለህ። እዚህ ሀገር እንደመጣው እዚህ UK እንደመጣው ምን
ለሚሰራበት ሰው አሪፍ ነው።
UK ምን እንደሆነ ታውቃለህ? እዚህ በጣም ከባድ ስራ ነው ያለውና እንደመጣው አባቴ ስራው እንትን ነው፣ ግራ ገባኝ። ያ ዳግም ያ እና እንዴ ሔዋንና አዳም እዚህ ነው እንዴ የተሰደዱት ነው ያልኩት። በቃ የመጀመሪያ የተጣሉት እዚህ ነው የመሰለኝ እና እንዴ በጣም በቃ ይከብድ ነበር ብዙ ነገር ስታየው። እና አንዳንድ ሰው እንደ እነ ኤፊ እንዲህ ወጥተው ሲያገለግሉ ምናምን በጣም እገረማለሁ። እዚህ ሀገር ላይ ሆነ በጣም ወጥቶ እንደዚህ በቃ time ሰጥቶ ማገልገል በ UK በጣም ይገርማል። ብቻ እግዚአብሔር ይባርካቸው ነው እና ቤኪን ያው ጥንካሬ ይስጣቸው እነ ኤፊ። እዚህ ሀገር ላይ ወጥቶ ማገልገልን የመሰለ ነገር የለም። ያው ያውቁታል እነሱ። ብቻ little bit hard ሰኒ ኧረ እሱ ነው ያው እዚህ ያለ ሰው በደንብ ስለሚያውቀው ነው። ያው እታች comment አይቼ ነው እና እንደዛ ነው ቢኒ ሰውዛችን ያው still ከባድ ናት።
እኔ South Africa life የለመደ ሰው ሌላ ሀገር ሄዶ በጣም ይከብደዋል። South Africa የኖረ ሰው South Africa ማለት እኔ እንጃ የቆየ ሰው ሌላ ሀገር ሲሄድ በጣም ነው የሚደብረው።
በጣም ነው የሚደብረው። አሁን አሜሪካ ቤት ሳውዝ አፍሪካ የነበረ ሰው ይሄ በቃ wow
Risk ኡም የዛ ነው ያልነው ግን ቤኪ
እ?
ሳውዝ አፍሪካ በአንድ ጊዜ ሰዎች ጥሩ ቦታ ይደርሳሉ፣ በአንድ ጊዜ ደግሞ ልሽቅም ሊሉ ይችላሉ። በጣም ብዙ ያየኋቸው ሰዎች አሉ እንደዛ። ግን ከጌታ ጋር ካለ I think it's all good።
I know that፣ ግን ሳውዝ አፍሪካ የለመደ ሰው ለምሳሌ መሌ ታውቀዋለህ አይደለም?
ጥበቃው
እንትን ጆበርግ ፎቶ ቤት ያለው ሰውዬ ማን ነበረ ስሙ? ሙሌ ምናምን ነገር።
Yeah.
አሁን እሱ ማለት አሪፍ ከሚሰራበት ቦታ ነው የሄደው። በእርግጥ አልሸጠውም እንጂ ቢዝነሱን። እና በቃ በጣም ነው የሚያስጠላው። ካናዳ ባለፉት አዎ ካናዳ ገብቶ ምናምን በቃ እንዴት እንደሚያስጠላው ካናዳ በቃ ወረቀቱን ጨርሶ ሳውዝ አፍሪካ መምጣት ነው የሚፈልገው።
ካናዳ ገብቶ አዎ፣ ብዙዎች ሄደው እኮ እየመጡ ነው። እዛ እያለው እንደዛ ነበር።
አብዙ በጣም እንግሊዝ የነበሩ ሳውዝ አፍሪካ ከእንግሊዝ ሳውዝ አፍሪካ ነው የተመለሱ አብዛኛው የትም ሀገር። እዚህ ሀገር እኮ እንዴ ሴት ልጅ ማለት ባለትዳር ሆነ ስለሆነ እኮ ታውቃለህ እንዴት እንደሚኖሩ እ?
ያው safety ከባድ ስለሆነ Safety ነው።
ደቡብ አፍሪካማ ወንድምነት የቢዝነስ ሀገር ስለሆነ ለመለወጥ ምናምን እንደዛ እኮ በጣም ከአውሮፓ እኮ ይሻላል። በጣም በጣም ይሻላል።
Crime ኡ ነው እኮ ኤፊ፣ crime ኡ በጣም በቃ ዛሬ በቃ ተፍ ተፍ ብለህ አሁን በቃ በሰላም ቤት ገባለሁ ብለህ ስታስብ አለ አይደል በቃ መንገድ ላይ ይጠብቃል።
እሱ እኮ እንትን ነው መሪ የሚያስጠቁር አበሻ ነው። አበሻ ነው የሚያስጠቁር brother፣ የሚያውቅ ምናምን አለ አይደለም ይሄ መውጫ መግቢያ ምናምን ነገር የሚያውቅ፣ ከዛ ደግሞ ያንተን income የሚያውቅ ምናምን ምናምን አበሻ ነው እንጂ መናጢው ዝም ብሎ መናጢው ስል አለ አይደለም ከእጅ ወደ አፍ ምናምን የሚኖር መች ተይዞ ያውቃል?
By the way Welcome አለ እኮ South ላይ ሁሉም welcome አላቸው።
አያዝም።
ትንሽ ትመቻለህ፣ ይቀመሳል።
ሁሉም አለ። እሱ ያለ እሱ ትቀመሳለህ ቢላዋ ምናምን ታያለህ።
ሳትቀምስ welcome ሳትባል የለም። I don't know ቢኒን ባላቅ።
እሱ ያስደነግጣል። እኔ push-up ሰርቶኛል። ስንቴ አንከባሎኛል እኔ በሽጉጥ ቁጭ በል ቁጭ ቁጭ ተነስ ተነስ።
የምን ኧረ በእውነት?
አዎ ወንዴ።
ሰላማዊ ሀገር ነው የምትለው ወንድምነት አልመቱኝም ነው።
ቁጭ ብድግ ነው እኮ ኤፊ፣ ቁጭ ብድግ ምን አላት?
እንዴ!
አንተም እንደዛ ገጥመዋል መላይ?
ኧረ እኔ በደንብ ሁለቴ አግኝቼውኛል።
እንዴት ነው የማያገኘው?
ሁለት
ሳውዝ አፍሪካ ያላገኘው ሰው የለም። አማኒ አማኒ ግን ሳውዝ አፍሪካ ብትሆን እንዴት ነው?
Maximum እኮ ይቀምሳል።
አሪፍ ነው አይደል? አማን።
እኔ ሳውዝ አፍሪካ በእናትህ በጣም መምጣት ፈልጋለሁ። ከኤፊ ጋር እንመጣለን።
የት?
ይዤው ነው የምመጣው ሳውዝ አፍሪካ።
ኤፊ ራስን ቻል እያለ ነው በሆዱ።
አረ ኤርሚንም ጨምራችሁ እንጂ ኤርሚንም
ምን ነው?
እነ ኤርሚ ጋር እና እነ ኤርሚ ጋር ራሱ የት ነበረ ኤርሚ?
ጨምራችሁ።
ስዊዝላንድ ነው ምንድን ነው የሚባለው? ስሙ እኮ ይጠፋብኛል።
ኒውዚላንድ መሰለኝ።
እ? ኒውዚላንድ። Oh yeah, ኒውዚላንድ። ኒውዚላንድ ራሱ በጣም በቃ እኔ መሄድ የምፈልግበት ሀገር ነው።
አይ ተፈትሻችሁ ነው። ከዚህ ከ South ከአፍሪካ ከአሜሪካ ካካ ካካ የሚል ጽሁፍ የመጨረሻ ሀገር ያለው የሚመጣ።
በእውነት በጣም quiet neighborhood ኦች ናቸው። በጣም ልክ እንደ አሜሪካ ሰፋፊ መንገድ ነው ያለው ምናምን አይቻለሁ የተወሰነ ቪዲዮ ምናምን የ neighborhood ውስጥ ራሱ ያሉ መንገዶች እንዴት እንደሚያምሩ የነ ኤርሚ
የት እኛ ጋር ማለት እኛ ጋር ማለት ነው አማኒ እኛ ጋር ነው ሳውዝ አፍሪካ
No, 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 ሳውዝ አፍሪካማ ምን አለ እባክህ። ሳውዝ አፍሪካ አስቸጋሪ ህዝብ ነው።
By the ምን መሰለህ
እንዴ እንደ ሳውዝ አፍሪካ መንገዱ ኧረ ሳውዝ አፍሪካን የሚያክል የለም። በነገራችን ላይ እንግሊዝ
By the አማን
አማንዬ
ሁለቴ እንትን
ጫጫታ ለምደህ እኔ quiet ቦታ ምንም ይከብደኛል።
አማንዬ እና እንኳ እንትን ኑ ኑ ደህና ደህና ነገር ይዛችሁ ኑ። እኔና ቤካ እንቀበላችኋለን።
ልትልክባቸው ነው እንደ ቢኒ?
ሳውዝ አፍሪካ በጣም መጎብኘት ያለበት ሀገር እኮ ነው።
አይ ነው እንቀበላችኋለን። ኑ።
ኤፊ ምንድን ነው የምትለው?
ግን ስንቀበላችሁ usual የሆነውን አቀባበል እንዳጠብቁ።
ራሱ ራሱ ነው ጭንብላ።
ደቡብ አፍሪካ እኔ ለመሄድ ስንት ጊዜ እንትን ፕላን እያረኩኝ፣ ስንት ጊዜ ትኬት እየቆረጥኩኝ፣ ስንት ጊዜ cancel አደርገዋለሁ። ባይገርም በቃ ምንም ሊሆንልኝ ያልቻለው ነገር
እነዚህ ልጆች ራሳቸው hang የሚያደርጉን ይመስለኛል። ግን
Yeah፣ እኔም እንደዛ ነው ያልኩት።
አይደለ ኤርሚ?
እኔ ግን እሱም ለካ አለ፣ አንተ አስቤው አላውቅም።
ታዲያ
ለካ እሱንም ማሰብ አለብኝ።
እንዴ ተዘጋጅታችሁበት ነው ምናምን አለኝ።
እንደ ነፍስ ነው ታዲያ።
የሚወራውን እርሱትና እንቀበላችኋለን።
ኪሳችሁን አውልቀው በኋላ መንገድ ጠፍቶባችሁ ፓስፖርታችሁን ሁሉ ተቀብለው ሜዳ ላይ።
እንቀበላችኋለን የሚለውን እንትን ቃል አልምታችሁ አስፍታችሁ ተርጉሙት።
አይ በቃ በቃ እኮ ቢልዬ ተግባባን እኮ። ወይ ቀድማችሁ የባንክ ቁጥር ላኩና እዛ
Nature ማየት ትወዳለህ አማንዬ?
በጣም ኤርሚዬ በጣም።
No፣ እኛ ጋ ነው በእውነት።
I know, I know። እንግሊዝ የሄድኩ ጊዜ እንትን ሄዳለሁ ብዬ ነበረ። ምን ስኮትላንድ ሄዳለሁ ብዬ ነበረ። በጣም በቃ ያመለጠኝ ነገር።
ዝም ብለህ ጉግል ላይ YouTube ላይ ግባና South part New Zealand ብለህ ያው south part ላይ በተለይ north ኡም እንደዛ ነው፣ ግን south
እኔ I promise ኤርሚ መምጣቴ አይቀርም። በጣም እርግጠኛ ነኝ። እዛ እንደው ራሱ እዛ ወደዛ reside ራሱ ባረግ ደስ ይለኛል። አሜሪካ አሁን በቃኝ፣ በቅቶኛል። የአሜሪካ ነገር።
አይ ግን ሳውዝ አፍሪካ አማኒ፣ ሳውዝ አፍሪካ ይሻላል።
ኤፍሬም ነው ኤፍሬም ነው ከእንግሊዝ አልወጣ ብሎ ያለው። ኤፍሬም ነው ከእንግሊዝ አልወጣ ብሎ ያለው።
እኔ እኮ ወደዛ ልመጣልና ርቀቱ ነው እኮ ኤርሚዬ። አሁን እንኳን ለነገሩ እቺን tour ልጀምር አይደለ? Next week እኮ ሄዳለሁ ግሪክ ኤርሚዬ።
አዎ፣ ግሪኩን ነግረኸኛል። አይ ወደዚህ ነው እንጂ አልኩት።
ከዛ እኮ አሁንማ ዞራለሁ። በቃ አሁን መጽሐፍ ቅዱስ ላይ ያሉ ቦታዎች በሙሉ ነው እኮ የምመጣው። እግዚአብሔር እድሜ ይስጠኝ እንጂ። እናንተ ጋር ግን ምን መጽሐፍ ቅዱስ ላይ ያለ ምን ኤርሚ አለ?
ሳውዝ አፍሪካ አለና
አለ ሳውዝ አፍሪካ አለ ሳውዝ አፍሪካ።
ነው።
ኬፕታውንንማ ማየት አለበት ቢኒ። እሱም ኃይለኛ ነው አልከኝ አንተ።
የምር ኬፕ ታውን ያላየ ሰው
አሁን ገና ጥሩ ቦታ የነበረውንም ቢኒ የ crime ነው ብለህ ዘጋ።
ኬፕ ታውን በስመ አብ ወልድ
አይ፣ here we go። እኔ ፕላን ልንገርህ።
አሪፍ ነው።
አሁን ግሪክ ሄዳለሁ።
ቦታው ነው የሚወስነው።
ከግሪክ ቀጥሎ የምሄደው ቱርክ ነው። ከቱርክ ቀጥሎ ጣሊያንና እዚሁ አካባቢ እኛው ሰፈር ነው።
ሳይፕረስ፣ ሳይፕረስ፣ ቆጵሮስ፣ ቆጵሮስ ኤፋ።
ግሪክ ግን ስትሄድ እንትን ያቺ የፍጥሞ ደሴት ነው ያት ኤፍ።
አዎ፣ እሄዳለሁ። Of course አዎ እሄዳለሁ።
እንዴት እንደምታምር።
ቆጵሮስ፣ ኧረ ቆጵሮስ ቆጵሮስ ይችላል።
እንዳለ እንትን እሱን እንትን ብያለሁ። Already አዘጋጅቼ ነው የምሄደው። ስለዚህ እነሱን ቦታዎች እሄዳለሁ። ዋና ዋና purpose ኡ ስለሆነ ማለት ነው። ግን እስራኤል ሲሄድ ግን ቢያንስ አንድ ወር መቀመጥ አለብኝ እስራኤል።
እስራኤል
አንድ ሳምንት ይበቃሃል።
ወይ አራተኛ ወይ አምስተኛ ፕሮግራሜ እዛ ለመሄድ ነው።
አንድ ወር አንተ ምን ነው ሳውዝ አፍሪካ?
እስራኤል አንድ ነው፣ እውነቱን ነው። እስራኤል አንድ ወር ቢያንስ ተረጋግተህ ሁሉንም ለማየት ማለት ነው።
አዎ፣ ኤርሚ ጋር ብሄድ ግን ነበረ በጣም ደስ የሚለኝ እስራኤል።
ጌታ ቢፈቅድ እንገናኛለን። ግን እስራኤል ሄደህ
የሆነም ሰው ደግሞ በአለኝ እንጂ ኤርሚ ጋር please የምትሄዱ ከሆነ አንድ ሰው ብሎኛል። እዚህ የሚኖር የእኔ ጓደኛ አለ እና please አብሬያችሁ ልሂድ የምትሄዱ ከሆነ ምናምን ብሎኛል።
Tour guide አያስፈልግም፣ ምን አያስፈልግም። በቃ ኤርሚን ይዘው
አዎ፣ ከኤርሚ ጋር ከሄድን አዎ።
አዎ፣ በእውነት በስመ አብ ምንም አያስፈልግም።
ብሉይ ኪዳንን አውጥቶ እንደ Google Map ይጠቀምልናል ኤርሚ።
በጣም።
ጌታ ቢፈቅድ እንትኖቹ ቦታዎቹ በቃ የሚታዩ ቦታዎች ናቸው። አሁን የትኛውን ትተዋል፣ የትኛውን ትተህ የትኛውን ላይ ብለህ ትላለህ። በቃ በመደዳ ነው ዝም ብለህ የምታየው፣ በመደዳ ማለት ነው። ቢያንስ አሁን የሄኖን ሸለቆ እንኳን ብቻ ብታየው ስንት ነገር ታይበታለህ መጽሐፍ ቅዱስ ውስጥ። እስከ አስቆሮቱ ይሁዳ ታንቆ የሞተበት እዛ አካባቢ እንደሆነ ይናገራሉ የመጽሐፍ ቅዱስ ተማሪዎች። ሄኖን የሚባለው ማለት ነው።
በነገራችን ላይ ይሁን ኤርሚ ባለፈ እኮ በጣም search እያደረኩ ነበር፣ አላውቅም ነበር እኮ ታውቃለህ አይደለ?
ምኑን?
ሳውዲ ያለውን ያ የሙሴ እንትን ያለበት ተራራ ምናምን ያየ ነው።
አታውቀውም ነበር አይደል? አየኸው አይደል?
አላውቀውም ነበር። አይገርምም? አዎ ብዙ እኮ አየው ከዛ በኋላ።
አዎ፣ ቪዲዮውን አየኸው በተለይ?
ኧረ እሱን እኮ ሊያፈርሱ እንትን ሊሉት እኮ ነው። እዛ አካባቢ የቱሪስት ምናምን አድርገው ሊገነቡ ግብጾች አሁን ትልቅ ፍጥጫ ውስጥ እኮ ናቸው። ከእንትን ጋር ከዩኔስኮ ጋር ራሱ ትልቅ ፍጥጫ ውስጥ ናቸው።
No፣ ሳውዲ ነው። ግብፅ ውሸቷን ነው። ግብፅ እስከ ዛሬ ድረስ የበላችሁ ይበቃታል። የእግዚአብሔር ተራራ ያለው ሳውዲ አረቢያ አዎ፣ ሳውዲ አረቢያ ግዛት ውስጥ ነው።
ሳውዲዎች ናቸው።
በጣም አንተ ወደ ታሪክን አሁን ግብፅ ከምን አኳያ ነው ይሄን ብላ የምትለው? በቃ ታሪኩን የኔ ነው ብላ claim ከማድረግ እኔ ምድር ላይ ነው ያለው ብሎ በሚል ከቱሪስት የሚገኝ ገንዘብ ስላለ ያንን ከማሰብ አይነት አኳያ ነው። ግን reality ው ግን እውነቱ ግን ያ አይደለም። Reality ው ያለው ሳውዲ አረቢያ ግዛት ውስጥ ነው። ምንም አይነት እኮ አሻራ የለም እዛኛው ላይ። አየኸው አይደለ? ኤፊ እንትኑን በተለይ rock ኡን አየኸው? ድንጋዩ ሲሰበር እኮ።
አዎ፣ የድሮውን ራሱ record ምናምን አየው እኮ። እና በጣም እንትን ነው እሱ genuine ነው በጣም።
የመጨረሻ።
በጣም detail ነው። በተለይ አንድ documentary ላይ ያለው ማለት ነው።
ሳይንቲስቶቹ የሚናገሩበትን አይተዋል።
አዎ።
አዎ። ጨረቃ ላይ ሆኖ ነው እንግዲህ ያዩት እነሱ ማለት ነው። እስከ ዛሬ ድረስ እንዴት እንደተሰወረ ማለት ተራራው ራሱ እንደዛ ሆኖ ሁለት አይነት part እኮ አለው። እሳቱ የወረደበት የተቃጠለው ተራራ ላይ ምንም አይነት ነገር ተራራው ለሁለት ተከፍሎ ማለት ነው። ሁለት አይነት color አለው። ያው እግዚአብሔር በእሳት ስለወረደበት ተራራው ይነድ ነበር አደል ብሎ የሚለው።
ኤርሚ የት ነው እሱ ቦታ?
ሰሜን ሳውዲ አረቢያ ግዛት ውስጥ ነው ያለው። ጀባል አለውዝ የሚል Mount Fire ብለህ type አድርገው ጉግል ላይ ማን ዩቲዩብ ላይ Mount Fire። እነሱ ጀባል ሙሳ።
አይ ኤርሚ ኤርሚ ግን እኮ በእናትህ መሄድ እኮ አለብህ በዚህ ሰዓት። አሁን ለምሳሌ ወንድምየው እንደዚህ ፕሮግራም አውጥቶ ምናምን ነገር ከእርሱ ጋር አብራችሁ
ባለፈው እኮ ጠረጴዛ አስደበደበኝ። ግን ግሪክ ነው ያለው። ግሪክም ቢሆን የሚናቅ ሀገር አይደለም። አዲስ ኪዳንን በተመለከተ በተለይ ከ Apostle Paul ጋር ዮሐንስም ቢሆን አሁን ፍጥሞ ባለፈው እያየኋት ነበር። እንደውም ኤፊ እሄዳለሁ ብሎ ከማለቱ ከ3 ቀን ነው ከ4 ቀን በፊት የፍጥሞ ደሴትን እያየኋት ነበር። እንዴት እንደምታምር የቱሪስት ከተማ ሆናለች። ያኔ እንግዲህ ሮማውያን ምንድነው crime ናቸው ብለው የሚሏቸውን ወንጀለኞችን የሚያስሩበት ቦታ ነበር። ዮሐንስ ራእዩን ያየበት ደሴት ማለት ነው። እንዴት እንደምታምር በጌታ በኢየሱስ ስም። አሁን ኤፊ ሊሄድ ነው እዛ ማለት ነው ቀድሞ።
እኔም መሄድ ፈልጋለሁ። መቼ ነው ኤፊ የምትሄደው?
አረ እዛ next week ነው የሚሄደው። አሙዬ ማስታወቂያ ልስራ እንጂ እኔ bio ላይ YouTube account አዲስ የከፈትኩት አለ እና ይሄ መዞር የምትፈልጉ ሰዎች ከኔ ጋር የዞርን እናያለን መጽሐፍ ቅዱስ ላይ ያሉ ቦታዎችን bio ላይ አለ link። YouTube አዲስ account ነው እና subscribe አድርጉ የምትፈልጉ ማለት ነው።
ኤፊ እስራኤል ከሆነ እስራኤልን ግን ያው እኔ መሄድ ፈልጋለሁ። እስራኤልን እንትን we'll talk ትላለህ።
እስራኤል የሚሄደው እኔ next summer ነው የሚሄደው።
No problem.
Next summer ብንሄድ በጣም ደስ ይለኛል። እኔ ሰብሰብ ብለን ብንሄድ በጣም ነው ደስ የሚለኝ።
እኔ ያለው ማለት
Next summer ማለት what does it mean? ምን ማለት ነው? Next summer ማለት አሁን ይኸኛው ያለፈው ከዛ ደግሞ የሚመጣው አመት ምናምን።
Yes.
የሚመጣው አመት አዎ።
ኧረ ምንድን ነው?
እዚህ በፕሮግራም አይዞ አይዞ አንተ በፕሮግራም
አረዘም ብድግፍ እልም ማለት ነው እንጂ።
አሁን
ብድግልም አልክ ወንድምነት ብድግልም ብዬ አሁን እኮ ከ next summer በፊት ስድስት ሀገር ነው የሚሄደው። እስራኤል ሰባተኛ ሀገሬ ነው የሚሆነው ወይ ስድስተኛ ወይ ሰባተኛ ሀገሬ እና
ስለዚህ next summer ላይ የምትሄድ ከሆነ ኤርሚ ለምን አትዘጋጅም? ታዲያ ፕሮግራም ማለት ነው ኤርሚ ለ next summer።
እኮ ሌሎች ቦታዎች ነው ቅድሚያ የሚሄደው ነገርኩህ።
እኔ እስራኤል አሁን በጣም አንጻራዊ ሰላም ከሌላት በስተቀር አልሄድም። አሁን ከየመን ጋር ስላላቸው ገና እዛ የተደበቁ ሽፍቶች አሉ። እነሱ ማጥራት ላይ ናቸው ያሉት።
ካልሆነ ለሰላሙ ጥሩ አይደለም። አዎ፣ እስራኤል ጋር ስትሄድ አንጻራዊ ሰላም መኖር አለበት። አሁን እንደዚህ የሚወረውሩት ሚሳኤል ምናምን ነገር ባለበት መሄድ፣ እኔ ከሄድኩኝ የእውነት ማለት ነው፣ ከሄድኩኝ ከኤላት እስከ አርሞኒየም ተራራ ሰሜን ሀይፋ ማነው ሰሜን ድንበር ድረስ ሳልሄድ አልመጣም። ከጆርዳን እስከ ሜዲትራኒያን፣ ከ west እስከ east፣ ከ north እስከ south ሳልሄድ አልመጣም። በትንሹ 6 ሳምንት እቀመጣለሁ። በትንሹ ካበዛሁት 2 ወር።
ቆይ ኤርሚ፣ ይህን ጥያቄ ልጠይቅ። ዮርዳኖስ ወንዝ ትክክለኛው ጆርዳን በኩል ያለው ነው ይላሉ። አይ በዚህ ያለው ነው ይላሉ፣ ይጨቃጭቃሉ። ምንድን ነው እሱ እውነቱ? እኔ አሁን ከሄድኩኝ እዛ መጠመቅ እፈልጋለሁ። ዮርዳኖስ ወንዝ።
አልገባኝም።
ዮርዳኖስ ወንዝ በጆርዳን side ያለው ነው ትክክለኛው ይላሉ። አይ በእስራኤል በኩል ነው ያለው ምናምን ይላሉ።
ወንዙ አንድ ነው። ወንዙ አንድ ነው። ሁለቱንም ሀገሮች ወንዙን ድንበራቸው አድርገውታል እንጂ ወንዙ አንድ ነው።
Okay, so በእስራኤል በኩልም ያለው በጆርዳንም በኩል ያለው ተመሳሳይ ነው። ኢየሱስ የተጠመቀበት ወንዝ።
ወንዙ አንድ ነው። ኢየሱስ የተጠመቀበት በእስራኤል side ነው ያለው። ጌታ የተጠመቀበት በእስራኤል side ነው ያለው። የወንዙን አብዛኛውን ክፍል ከድሮም ጀምሮ እስራኤል ናት የምትወስደው። ያኔ ሞዓብና አሞናውያን አይነኩትም ነበር፣ እስከ ወንዙ ዳርቻ ድረስ አላቸው እንጂ ነው። እንደውም በኢያሪኮ አንጻር ያለው ለምሳሌ የምናሴና የጋድ፣ የምናሴ እና የነዛ ማነው የምናሴ የጋድ እና የሩበን የሮቤል ማለት ነው። እነሱ ሶስቱ ነገድ ከዮርዳኖስ ወንዝ ማዶ ስለነበራቸው ይሄ የአግ ንጉስ መጽሐፍ ቅዱስ ላይ ስታነቡ የአግ የባሳን ምናምን ነገር የሚባሉ አሉ አይደል? ማን ነው የአግ ንጉስ? በተለይ አግ፣ አዎ። እነሱ ነገስታት የነበሩቱ ስለ ሶስቱ ነገር ስለተሰጠው ወንዙ ለራሳቸው መሀላቸው ነበረ ማለት ነው፣ ለእስራኤል ማለት ነው።
በቃ እኔ ቄዳር የምጠመቀው እዛ ነው። ኤርሚ ብትኖር እኮ ለዚህ እኮ ነው በጣም አስፈላጊ ነበር። ኤርሚ ከአንተ ጋር ነበር ሄድ እስራኤል።
ጌታ ይረዳናል። አንድ ቀንማ ከዓለም ዙሪያ ያለ ሰው በሙሉ እንገናኛለን። በባለፈው እኮ አስበን ነበር። የእውነት እኔ እኮ የምር አስበን እኮ ነበር፣
Yeah, I know.
ግን ጦርነቱ መጣ።
I know, ያኔ ያው ያሰብን ጊዜ
ጦርነቱ መጣ እንጂ በጣም
ምንድን ነው ቄዳር? ቄዳር ለምንድን ነው የምትጠይቀው?
ለመጀመሪያ ጊዜ የዛሬ 8 ነው 9 ዓመት አካባቢ live ላይ እያለቀስኩ ስሰብክ ነው። የዛሬ 10 ዓመት ነው 9 ዓመት አካባቢ እህትየው እኮ ለመጀመሪያ እህትየው ነች ደውላ የአየር ትኬት ልክፈልልህ፣ ኢየሩሳሌም ቤት አለኝ እዛ ታርፋለህ ሂድ ብላለች። እና እውነትሽን ነው አልኳት። አዎ አለችኝ። እና በቃ በቁም ነገር እኔ ሰው አዘጋጅልሃለሁ እዛ ሂድ አለች።
እዛም ሆኜ ብያለሁ ደግሜ እኮ ኤርሚ እንደገና በ2016 18 እና 19 ኮሮናው ሊገባ አካባቢ ና አልኩህ፣ ትኬት ላክልን።
ኢየሩሳሌም ሆነች። አዎ፣ አስታውሳለሁ።
ያው ኤርሚ ላኩልን፣ ይኸው የሆነ ነገር ልኬልሃለሁ። ትንሽ ናት።
Okay። እና እስራኤልማ የፊ እንገናኛለን፣ ግን ሌሎች ሀገሮች ላይ ሂድ። አሁን እስራኤል እንዳትሄድ፣
አሁን እንዳትሄድ ኤፋ።
አሁን እንዳትሄድ።
አሁን አልሄድም።
እኔና ዳጊ ፕሮግራም አለንና እዛ ትመጣለህ፣ የዛኔ ትመጣለህ።
እኔ next
ሌላ ሌላ ቦታ ሄድ ኮፕሮስ
እስራኤል በጣም ደስ የሚለኝ እንዲህ ሰብሰብ ብለን ብንሄድ ደስ ይለኛል። እንዳልኩት ስለምቆይም ከሄድኩኝ minimum አንድ ወር መቀመጥ አይቀርም። እንትን ለማለት በአንድ ወርም ያልቅም አይመስለኝም የእስራኤል።
ኧረ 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 7 ቀን ወይ 6 ቀን ነው ጉብኝቱ የምጨርሰው። ግን ደግሞ more አንዳንድ ቦታ ላይ መቀመጥ ትችላለህ። ሰሜኑ ላይ አሁን ወደ ጋሊ
እንትን እላለሁ እህትየው አሁን እኮ ቪዲዮ እሰራለሁ።
No no No, እህትዬ እንደዚህ እኛ በቱሪስቶች ተካልበን አይደለም።
በደንብ ነው ቪዲዮ የምሰራው detail።
እኔ እስራኤል ስሄድ ቱሪስት የምንይዛውም ቱሪስት ማን sorry ምንድነው አስጎብኚ የምንይዛቸው የሚኖሩ ግን ተካልበን እንደዚህ ምናምን ነገር አይደለም።
ኤርሚ አንተ አስጎብኝ እኮ አያስፈልግም። ቦታው ላይ መልቀቅ ነው። አንተ ካርታን አውጥተህ አንተማ ከአንተ ጋር መሄድ ሰው ይጠቀማል። እንደውም በጣም ታውቀዋለህ እንዴ።
ያደግንበትን ሰፈር እየነገርክና እያጫጫህክን ነው።
እያንዳንዱ ነው በቃ።
በነገራችን ላይ ኤርሚዬ እዛ ላይ ታውቃለህ፣ የእኔ እንትን እዛ ላይ በቃ የመጨረሻው ምኞቴ በዙረት ማለት ነው። በቃ ማየት የምፈልገው እስራኤልን ነው። ከዛ በኋላ ምንም አገር ባላይ ጉዳይ አይደለም። እኔ እስራኤልን ካየ በኋላ አሁን እኔ ጌታ walk ያደረገበት ቦታ ላይ walk አረኩኝ እና እዛ እንትኑን በቃ የኔ በቃ የመጨረሻው እንትኔ ነው። ባይገርም ከዛ በኋላ ግድ አይሰጠኝም እኔ የትም ባልሄድ።
በጣም ስንቱን ስንቱን እኮ ነው የምታየው ኤፊ፣ በጌታ በኢየሱስ ስም እስራኤል እኮ ስትሄድ በቃ እኔ ዝም ብሎ በአይምሮዬ ሲመጣ በቃ ድክም እላለሁ። አሁን የትኛው አሁን ይሄኛውን አላየውም ይሄኛውን አያለው ምናምን ነገር እኔ ቦታ ምንድን ነው፣ ተራሮችን እንኳን ሄጄ ከማያቸው ተራሮች እንኳን በጣም ብዙ ተራሮች ናቸው ያሉት። ለምሳሌ የቀርሜሎስ ተራራ ቁጥር 1 number one ነው፣ ማየት ፈልጋለሁ። ሳይናይ ግን ሰሜን ሳውዲ አረቢያ ክልል ውስጥ ስላለ እሱን ማየት አልችልም። እዛ remote ነው።
ትችላለህ።
የሳውዲ መንግስት
ትችላለህ። በኢላት በኩል አዎ፣ ዋናውን ሳይናይ ነው የምትል።
የሳውዲ መንግስት ማየት አለበት።
ኧረ ሳይናይ ብሎ fake ያደረጉትን እዚህኛው ጋር ያለው
No፣ ዋናው እንጂ ኤላት ጋር ያለው no። በኤላት ሳውዲ ማነው ግብጾች ያሉት እሱ አይደለም ዋናው።
ግብጽ ያለው ካባ
No፣ እኔ ሳውዲ ውስጥ ነው ያለው። ሳውዲ ውስጥ ያለው ነው። ሳውዲ ውስጥ ያለው real ነቢያት የተናገሩት የኤልፋራን የተባለው ተራራ አዎ፣ yeah።
ሳውዲ ውስጥ ያለው
እሱን የሳውዲ መንግስት ጠይቄ ነው ለመግባት።
ከእስራኤል አትችልም እንጂ ከሌላ ሀገር እኮ ትችላለህ። ለምሳሌ ከእስራኤል ግብጽ ሄደህ ከግብጽ ሳውዲ አረቢያ መሄድ ትችላለህ።
እንደዛ ትችላለሽ። አዎ። ግን አሁን በእስራኤል ተራሮች ላይ ከማያቸው ተራሮች ሳረግጣቸው የማልመጣቸው ተራሮች የቀርሜሎስ ተራራ፣ የገሪዛንና የጌባል ኮረብታ፣
ሞሪያ፣
የሞሪያ፣ አዎ፣ ሞሪያ እዚሁ ኢየሩሳሌም ውስጥ ነው ያለው። የገሪዛና
ጌልጌላ።
ጌልጌላ ኮረብታ ነው። አዎ፣ የጌልጌላን እሱን አየዋለሁ። ገባኦን፣ ሜጌዝ እስራኤል እና ገባኦን ሰለሞን ለሰለሞን
እስራኤል፣ ገባኦን፣ ሃርዶብ እንትን ምንድን ነው ሃርዶብን፣ አዎ፣ ሃርዶብም ደግሞ ሀማት ጌደር ያለበት ነው። እላይ ነው፣ ብዙ ሩቅ አይደለም። ወደ ሲዶና ሊጠጋ እንትን border ላይ ነው፣ ሊባኖስ border ላይ ወደ ላይ ናቸው እነሱ። ሄርሞን አለ፣ ጎላን አለ፣
ጎላን፣ አዎ፣
ባንያስ አለ።
እሺ፣ እኔ ሚስጥር ላውጣ። እኔ አሁን እስራኤል ሲሄድ ምን ማድረግ እፈልጋለሁ መሰለህ? ማን ይቀድመሃልን? እዛ ነው መስራት እፈልገው እና እያንዳንዱን ቦታ መሄድ እፈልጋለሁ።
ይሄ መጨረሻ ኤፊ፣ የመጨረሻ
እያንዳንዱን ማለት ነው።
አዎ፣ የመጨረሻ አሁን አንተ ያልክበት እኮ ቦታው እኮ አለ። አዶንያስ ቀድሞ ሊነግስበት የነበረው እኮ አለ እና የእሱ አለ። የአቤኔዘር ይታወቃል። በእስራኤል በማነው ፍልስጤማውያን በአፌቅ እስራኤል በአቤኔዘር የሰፈሩበት ማለት ነው። ይታወቃል አለ ቦታ ማለት ነው።
አርመጊዶ አለ።
አዎ፣ አላዛር የተቀበረበትን አላዛር ከሞተ የሚለው
አለ እሱ።
ሰልስቱ
አዎ፣ የአላዛርም ምንድን ነው ቢታንያ
የአላዛር ኢትዮጵያ ኦርቶዶክስ መቃብር አላት እዛ የአላዛር መቃብር ጋር ቤታንያ።
ቤተክርስቲያን አለ። አዎ፣ ቤተክርስቲያን አለ ቤታንያ።
Every single የኢየሱስ መቃብር ጋር ምናምን እሱን እንዳለ ነው እንትን ያልኩት ባይገርም የጻፍኩትና every single እዛ ላይ ያለውን verse ቦታ ላይ ሆኜ ነው መዘመር የምፈልገው ክሊፑን ስሰራ።
የመጨረሻ መሆንም አለበት፣ መሆንም አለበት። እንዴ በጣም የጽዮን ተራራ አለ፣ ደብረ ዘይት ተራራን፣ የገባኦን ኮረብታ፣ በገባኦን ላይ የሁለት ታላላቅ የእግዚአብሔር ሰዎች ኢያሱ በገባኦን ነው ፀሐይ እንድትቆም ያዘዘው። እንደዚሁም የገባኦንና ኤሎን የሚለው ማለት ነው። እና ደግሞ ማነው ለሰለሞንም እግዚአብሔር ሁለት ጊዜ የተገለጠለት በገባኦን ኮረብታ ላይ ነው። የኤላ ሸለቆን ዳዊትና ጎልያድ fight ያደረጉበት
አለ እሱ።
ወይን ተክለውበታል። ግማሽ part ኡን አየሁት ባለፈው።
እንትን አለ ናሀል ዳዊት።
የሆነ የወይን farm የተወሰነ አለ፣ ግን እንዴት
የወይን farm ተክለ አይተዋል። ሸለቆን አይተዋል።
አይቼዋለሁ። እንዴት በቃ የሆነ ስታየው ራሱ ቦታው ላይ ቆምክ ነው የሚመስለው።
የወይን farm ማዶ እና ማዶ በቃ እንዴት ደስ እንደሚል ማለት ነው።
በጣም በጣም።
ግን farm ባያደርጉት ጥሩ ነበር። እንደዛ አሁን እንደ ታሪካዊ ቦታ ነው እና እርሻ አድርገውት ከሚያጠፉት።
ማዶ ራሱ
የናቡቴ እርሻ ነው።
No, የናቡቴን ኢዝራኤል ነው እዚህ።
ኤሜክ እስራኤል ጋር ነው ያለው።
ሜክ ኢዝራኤል ነው እዛ፣ የሱ እዛ ነው። የዳዊትና የጎልያድ እኮ እዛ ወደ እና ደግሞ የነ ማነው ጊልቦዋ ተራራ።